አሁን ያለውን ሳንጃርና የቀድሞውን ሳንጃር ልንለያቸው አልቻልንም። ሁለቱም ያስፈልገኛል ብለሻል አይደል እንዴ? እንዴት ልንለያቸው እንችላለን?
እንችላለን፣ እንችላለን። ገና ለገና ኤልቫን ልጅ መውለድ አትችልም ብለህ ዘርህን ለማስቀጠል የማትወዳትን ሴት በጭራሽ ማግባት የለብህም። አኪን ቅጣቱን የሚያገኘው በሕጉ መሰረት እንጂ በአንተ አይደለም። ዛሬ ጌዲዝ ላይ የተፈጠረው ነገር በሙሉ መቼም ቢሆን ላይፈጠር ይችል ነበር ሳንጃር። ስለ በፊት ሚስት ክብር ከመጨነቅ ይልቅ በትንሽ ነገር ህይወቱን ስላጣው ሰው ማዘን ነበረብህ። አንድ አባት የልጁ ገዳይ በነፃ እየኖረ በሻንጣ ሙሉ ገንዘብ ይዞ የልጁን መቃብር ሊቆፍር አይችልም። በጭራሽ አይችልም። ሳንጃር ይኸውልህ፣ ስለ ሜኔክጄ እያሰብክ ከአንተ ጋር እንደዚህ አይነት ነገር ውስጥ ልገባ አልችልም። የተጨነቅከው ሰው ስለሆነች ወይም ለህይወቷ አስበህ አይደለም፣ ግን የተጨነቅከው ስለ ክብርህና ለእሷ ከለላ ስለ መስጠት ነው። እንደዚህ አይነቱ ነገር ደግሞ ለእኔ አይሰራም። እሺ አግብተህ ፈታሃል። አሁን ከዛች ሴት ጋር አንድ ላይ ያለህ ነገር ልጅ ብቻ ነው። በቃ የሜኔክጄ ክብር የራሷ ኃላፊነት እንጂ የኔ ባል ኃላፊነት አይደለም። ይህንን መዋሃድ አልችልም። በቃ ሊገባህ ይገባል። ማወቅ ያለብህ አንድ ነገር፣ ይህንን ነገር መቼም ልቀበለው አልችልም። እባክህ አንተ ደግሞ ይህንን ተረዳኝ። በቃ
የአምባሳደሩ ልጅ ከባላባቱ ልጅ ጋር እኩል አይደለችም የሚሉት አባባል ነበር። የማይጨበጥ ህልም አይደለም፣ እውነት ነው። ራሴ የምለው ነገር ነበር። ቆይ አንተ ማነህ? ልትሰጣት የምትችለው ስጦታ ቅርፊት ብቻ ነው እላለሁ። ሻይ መጋበዝ ከቻልክ ንጉሥ እንደሆንክ አስብ እላለሁ።
ግን ደግሞ እኔ የገበሬው ልጅ በጣም ወደዋለሁ ሳንጃር። ደግሞ የጠጣሁትም ሻይ ዓለም ላይ ቆንጆ የሚባለውን ሻይ ነበር።
ይህንንም ለራሴ ነግረው ነበር። እየሳቀች ነው። ከአንተ በቀር ምንም ነገር አታይም እላለሁ። ማንም ሊለያይህ አይችልም እላለሁ። ግን ደግሞ አይታወቅም፣ ልንለያይ እንችላለን አይደል? የእውነት ትክክል አልነበርኩም።
ሳንጃር፣ አሁን ይህንን ጉዳይ ጨርሰናል። እሱን ታውቃለህ።
እንዴት ኢንጂነሪ፣ እኛ እኮ አሁን ላይ በሰለጠነ መንገድ ራሳችን ስለ ህይወት ወንድ ማውራት አይችልም እንዴ? እኩልነቱ የቱ ጋር ነው? አንድ ጥያቄ ልጠይቅ። ከ9 ዓመት በኋላ በሁለታችን መሀል ይሄ ባይፈጠር፣ አብረን ባንሆን ኖሮ ቤተሰብን ማስቀጠል የሚለው ነገር ምንም ችግር አይፈጥርም ነበር። የእኔ ሳይሆን የበፊት ሚስቴ ችግር ምን ይሆን ነበር ትያለሽ?
ይሄን አንሰቃይም ነበር፣ ደስተኛ እንሆን ነበር።
አይ በዚህ ባይሆን እንኳ በእኔና ባንቺ መሀል ሌላ ችግር ይፈጠር ይችል ነበር። የኔ ናሬ፣ አሁንም የአምባሳደሩ ልጅና የባላባቱ ልጅ ነን። አሁንም የጠፋችው እርግብና የእርግቧ ጌታ ነን። የእኛ ጠብ የሚጀምረው አሁን ነው። የሆነ ጊዜ ላይ ማንም ሊለያየን አይችልም ብለሽ ነበር። በእሳት ከተቃጠልኩ ልብ ላይ እቃጠላለሁ ብለሽ ነበር። ይኸው አሁን ደረቴ እዚህ ነው። የንጉሥ ትእዛዝ እንኳ ከውስጤ ሊያወጣሽ አይችልም። አይችልም። ግን የማትረጂኝ ከሆነ ግን ለውስጤ ሌላ ጠላት ልትሆኝበት አይገባም። የኔ ናሬ እባክሽን እንደዚህ እንዲሆን አትፍቀጂ። እንድንለያይ አታድርጊ።
እና ደረትህ ላይ መቃጠልን እንድለምደው እየነገርከኝ ነው?
እያልኩኝ ያለሁት ተስፋ አትቁረጪ ነው።
ሳንጃር፣ እኔ መቼም ተስፋ አልቆርጥም። አስፈላጊ ሆኖ ከተገኘ ደረትህ ላይ እቃጠላለሁ። ግን እኛን እንድንለያይ ልፈቅድ አልችልም። በጭራሽ አላደርገውም።
ስለዚህ ሌላ አንድ ጥያቄ አለ። እንጋባለን አይደል? ማለቴ የጋብቻ ቀናችንን ቆርጠናል።
አዎ እንጋባለን። ግን ደግሞ ለአንተ የሚሆን ጥያቄ አለኝ። እኔ እንድቃጠል ትፈቅድልኛለህ ወይስ እኔን አለማቃጠል ትማራለህ?
እሱ የሜንክጄ ቁጥር ነው።
እንካ፣ ንጹህ አየር ተቀብዬ እመጣለሁ።
ለምንድን ነው ናሬ ጋ የደወልሽው?
ምክንያቱም ከእሷ ጋር እንዳለ ስለማውቅ ነው። አክስት ቤቴን በጥብጠዋለች። እኔን ሳትመረምር አትሄድም። ያቺ ሰይጣን እኔን መንካት አትችልም። ሳንጃር፣ በፍጥነት መጥተህ ውሰዳት። አለበለዚያ ግን ሳንጃር፣ አሁኑኑ ፖሊስ ጋር እደውላለሁኝ።
አክስቴ የሜንክጂን ቤት እየበጠበጠች ነው።
ለምን?
ሜንክጄን መመርመር አለብን ብላለች። አክስቴን ታውቂያት የለ፣ አንድ ነገር ጭንቅላቷ ውስጥ ከገባ ማንም ሰው ሊያስቆማት አይችልም። መተህ ካልወሰድካት ወደ ፖሊስ እደውላለሁ ብላለች። ድራማ መፍጠሯም አይቀርም። እኔ ካልሄድኩኝ ደግሞ አክስቴን ማንም ከዛ ሊያስወጣት አይችልም። ወደ ቤት ልውሰድሽ?
አይ አያስፈልግም፣ በታክሲ ሄዳለሁ። አንተ ሂድና ከበፊት ሚስት ቤት አክስትህን ይዘሃት ና።
ናሬ
እንዳትመጣ።
አንቺ ልጅ በጣም ቅናተኛ እየሆንሽ ነው።
አትምጣ አልኩህ እኮ።
ናሬ የማይሆን ነገር እያደረግሽ ነው።
እጅህን ዞር አድርግልኝ።
ብሽቅ የፈጣሪ ያለ አሁን እሺ፣ ቆይ ምን ማለት ነው?
አቤት ሳንጃር።
ሳራ የት ነው ያለሽው?
የማታ ፈረቃ ነው።
እርዳታሽን እፈልጋለሁ።
እሺ፣ ገብቶኛል።
ወንድሜ ግባ።
እሺ ነይ አሁን እንሂድ።
አንሄድም፣
እንሄዳለን። ተነሽ በቃ።
እዚሁ እንቀመጣለን።
ፌሪዴ ኤፌ፣ በፈጠረሽ ይሄ ነገር በጣም ነው ያንገሸገሸኝ። በይ ነይ እንሂድ፣ እንሂድ። ስለፈጠረሽ አምላክ እንሂድ። ተሸክሜም ቢሆን ከዚህ ቤት አስወጣሻለሁ።
እዚህ ውስጥ አትግባ።
ነይ ተነሽ፣ ነይ ውጪ በቃ።
ልቀቀኝ እኮ ነው የምልህ። አንተን የሚመለከት ነገር የለም። ነግሬሃለሁ፣ ያሰብኩት ነገር ነው። እንዲህ እዚህ ጋር ያለውን እያያችሁት ነው ወይ? በፈጣሪ ስም ይቅር ይበላችሁ።
ዝም በይ በቃ።
ፈጣሪ፣
ኧረ አይደለም፣ ለሩዙ እኮ ነው ያዘጋጀሁት።
እናንተ አውሬዎች ኃጢአት መስራት አይሰለቻችሁም? ለሩዝ አዘጋጅተሽ ከሆነ ቢዩ፣ እስቲ ቢዩ፣ ለራስሽ ቢዩ። ኃጢአት መስራት ባይሰለቻችሁ ቢዩ፣ ቢዩ።
እባክሽ ተይ፣ ስለፈጠረሽ ተይ አክስቴ ፌሪዴ፣ እባክሽ ተይ፣ እባክሽ ተይ፣ አቁሚ በቃ አቁሚ ብዬሻለሁ።
አክስቴ ተይ፣
አክስቴ ስለፈጠረሽ አምላክ እዚህ ምንድን ነው የምትሰራው? አቁሚ! ምን እያደረግሽ ነው? ምንድን ነው?
እንድትበላ አድርጊያታለሁ።
ፈጣሪ ሆይ ትዕግስቱን ስጠኝ፣ ትዕግስቱን ስጠኝ።
ሜኔክቺን ጥራልኝ፣ ደውልልኝ። አሁኑኑ እፈትናታለሁ።
አክስቴ የእሷን ፍቃድ ሳትጠይቂ ልትመረምራት አትችይም።
አደርገዋለሁ። ልጅ አለመሞቱንና መሞቱን ጤነኛ መሆኑንና አለመሆኑን አጣራለሁ።
ኡፍ!
እንግዲያውስ ዶክተር ይዛችሁ ኑ።
እሺ ዶክተር ይሆናል አይደል?
አዎ
እውነት በይ።
አዎ።
እሺ ነይ ወደዚህ አረፍ በይ። ተረጋጊና አረፍ በይ። ነይ በይ፣ ተረጋጊ። በቃ አክስቴ ነይ በይ፣ ቁጭ በይ።
ነይ ተቀመጭ፣ ተቀመጭ።
ስለፈጠረሽ አምላክ ብለሽ አክስቴ ቁጭ በይ። እ አሁን ተረጋጋሽ? ኡፍ።
ሳንጃር ኤፌ፣ ያንተን ሰዎች በሬ ላይ አስቀምጠህብኝ መውጣት እንኳን አልቻልኩም። ሰፈር ውስጥ እያዋረድከኝ ነው ያለኸው። ይህች እብድ አክስት ስለፈለገች ብቻ ዶክተር ቤቴ ልታመጣ አትችልም። ትሰማለህ? እኔ አሁን ዶክተር አልፈልግም።
እሺ እሺ። እንግዲያውስ አክስቴ እዚህ ትቆያለች። እሺ እዚህ ትሁን።
ደህና መሻችሁ። ሳንጃር፣ ወዲያውኑ ነበር የወጣሁት፣ ግን በቀላሉ ቦታውን ላገኘው አልቻልኩም። ይቅርታ አድርጉልኝ። ታዲያስ ዶክተር ሳራ እባላለሁ። እንዴት ናችሁ?
እንኳን ደህና መጣሽ ዶክተር።
አመሰግናለሁ። ሰላም።
ይቅርታ ከስራ ላይ አስመጣንሽ፣ አስቸኳይ ጉዳይ አጋጥሞን።
አረ ችግር የለም፣ ምንም አይደል። ጽንሱን በአልትራሳውንድ እንየውና አክስቴም እረፍት ታገኝ አይደል እንዴ?
ተስፋ አደርጋለሁ።
እዚህ እንደጨረስኩኝ ወደ ስራ ይመለሳለሁ። የአልትራሳውንድ ማሽን አለ አይደል?
አዎ።
የት ነው ያለው?
እላይ ነው።
ጥሩ። ስለዚህ እንሂድ። አባት፣ አንተ መምጣት ትፈልጋለህ እንዴ?
እችላለሁ? ትፈቅጂልኛለሽ?
አልፈቅድም።
ቢያንስ ልጄ ልየው።
እኔን ከመፍታት በፊት ብታስብበት ጥሩ ነበር። እንድታየው አልፈቅድም።
ሳራ፣ ቢያንስ ፎቶን አምጪልኝ። እሺ። እሱንስ የማየት መብት አለኝ?
እንዴት ነሽ ውዷ እናት?
ምንም የተለየ ነገር የለም። ካራማንን እየተራገምኩኝ ነው። አንቺ እንዴት ነሽ?
ሻይ ልዘዝልሽ እንዴ? ንገሩኝ እስኪ የወሬ ሰዓት ነው። የአልትራሳውንድ ፎቶ ብሎ ጠይቋል። አሁን የአልትራሳውንድ ፎቶን ከጄለን የምትወስጂ ከሆነ ትንሽ እንደሆነ ያያል።
ምስኪን፣ በዚህ ጠባብ ጭንቅላትሽ ምንድን ነው የምታስቢው? እናቱን ልጇንም ደህንነታቸው እንዲጠበቅ አድርጌ ሁሉንም ነገር አስተካክየዋለሁ።
አንቺ ባትኖሪ ምን ይውጠኝ ነበር?
እሺ፣ እዚህ እንዳለው ልጁን እንየው። ተኝ።
ሳንጃርና እኔ የልጃችንን አልትራሳውንድ ፎቶግራፍ እያየን ነው። አንቺም እንድታይ ፈልጌ ነው። ይሄን ሳንጃርታችሁን እያበደ ነው።
ለልጄ ጥሩ አባት ይሆናል። አምላኬን አመሰግናለሁ። ግን ደግሞ ቢሆንም ያ ካራማን የተባለ ሰው አፈር ይብላ።
እስቲ ለአንዴ እንኳን የማላስበውን ነገር ለማለት ላዝናኑ ጌኔዛ ይህንን አስክሬን ጀብዴት መብራቱን አብሪ።
አክስቴ መልካም ዜና አለ። ልጁ በጣም ጤነኛ ነው።
የምርሽን ነው?
አዎ የምሬን ነው። ሳንጃር፣ ይሄን ማየት ነበረብህ። የእናቱን ሆድ ነካ ሳረገው ትንሹ ልጅ በኃይል መንቀሳቀስ ጀመረ። ብታይ እንዴት እንደሚማታ፣ በጣም ኃይል አለው። እንዴት አይነት ጠንካራ መሰላችሁ! እውነት በጣም ጤነኛ የሆነ ቆንጆ ልጅ ነው። ልዩ ነው።
እሺ፣ እንደዚህ የሚመታ ከሆነ የፌጉሉ ነው። አዎ ነው።
ተመልከተው።
አክስቴ፣ አሁን ሰላም ነው?
እሺ፣ በጣም ጥሩ ነው። በሉ አሁን እንሂድ። ይሄ ቤት በጣም ይጨንቃል።
እሺ አክስቴ ነይ እንሂድ። እሺ። አቤት እማዬ፣ ምን ነው?
Hello ሳንጃር፣ ናሬ ወደ ውስጥ ገብታ የተኛችውን ሕፃን ይዛ ሄዳለች።
ምን?
ፊቴን እንኳን ዞር ብላ አላየችኝም። ወደ ላይ ወጥታ ልጅቷን ይዛት ሄደች። ምንድን ነው የተፈጠረው? ከናፈቀቻት እዚህ መተኛት አትችልም? ቆይ የልጅ ልጄን በኩለ ሌሊት ይዛት የምትሄደው ለምንድን ነው? የማታውቀው ሰው ቤት ያለች ነው የሚመስላት?
እማዬ፣ ለምንድን ነው ወደዚህ የመጣ ነው?
ምክንያቱም ይሄ ቤታችን ስለሆነ ነው ውዴ።
ግን እኔና አያቴ የሂና ማስቀመጫውን አብረን ልንሞላ አስበን ነበር እማዬ።
የሂና ማስቀመጫ?
ልትጋቡ ስለሆነ አያቴ ነገ ማታ የሂና ምሽት ዝግጅት እያዘጋጀች ነው።
ነገ ማታ ነው ያልሽው? በየኔ ልዕልት እንተኛ በቃ።
እሺ።
ነይ፣ ነገ እናወራለን። እሺ።
እሺ።
ናሬ።
ሳንጃር ሂድ።
ናሬ፣ ሳናወራ በፊት ወዴትም አልሄድም።
አልከፍትም።
ደረቴ ላይ እንደምትቃጠይ ቃል ገብተሽልኝ ነበር። በሩን ክፈች።
ይሄ የማይረባ ደረትህ ገና በመጀመሪያው ቀን እኔን ጥሎኝ ሜሌክቼ ጋር ሄዷል።
ናሬ እባክሽን ክፈች፣ ክፈች። ስሚ
ሳንጃር ሂድ።
በኩለ ሌሊት ከትልቁ ቤት ሄደሽ መሌኬን ወስደሻል። ቢያንስ ልጄን እንዳትፈጅ እባክሽን፣ ልጄን አንዴ እንኳን ልያት።
ለምን? ምን ነው የልጅህን አልትራሳውንድ ማየት በቂ አይደለም እንዴ?
እያንዳንዱን ቦታ ፈልጉ፣ በጥንቃቄ መታየት አለበት። ያቺ ጠንቋይ አቲኬ ወደዚህ ቤት የምትመጣው ያለምንም ምክንያት አይደለም። የሆነ ነገር ቀብራለች።
ፌሪዴ ይበቃሻል። ፌሪዴ በቃሽ። መጀመሪያ ሬሳውን ካላንቀሳቀስኩ አልሽ። ከዛ ቀጠልሽና ምሽት ላይ ደግሞ እንግዳ እየመጣ እያየን ነው አልሽ። ከዛ ደግሞ ስለ ነፍሰ ጡሯ ድርቅ ብለሽ ትከራከራለሽ። እና ደግሞ እሱ አልቡቃ ብሎሽ ፌሪዴ በኩለ ሌሊት ወደዛ ተነስተሽ መሄድ ፈለግሽ። ደግሞ አሁን መተት የተሰራበት ነገር ተቀብሮ አልፈልጉ አልሽን። የሌለ ነገር ነው እያወራሽ ያለሽው። ቀጣይ ደግሞ ምን እንደምትይ ፌሪዴ ፈጣሪ ብቻ ነው የሚያውቀው።
ከዚህ በላይ ካወራ አልለቀህም። አንተ ቆሻሻ! ልክ እንደ አያትህ ነህ። ልክ እንደ እሱ አፍህን ትከፍታለህ።
አክስት ፌሪዴ ጠርተሽኝ ነበር እንዴ?
አዎ። ስሚ ልጄ፣ የዚህ ቆሻሻ አለቃ ትሆኛለሽ። ይቺ ሴት ወደዚህ ቤት በመጣሽ ቁጥር ትነግሪኛለሽ፣ እንዳታመልጥሽ።
እሺ።
ብራቮ። እሺ።
በእውነት አሁንስ ፈጣሪ ትዕግስቱን ስጠኝ።
ለሁላችንም ትዕግስቱን ይስጠን።
እንግዲህ የውላችሁ ሰርግ ልናደርግ ነው። የሂና ማስቀመጫውን ይሞሉታል።
ደህና አደርክ ወንድሜ።
እንኳን ደህና መጣህ ኤፌ። ሻይ ይዤ እመጣለሁ።
ደህና አደርሽ። ደህና አደራችሁ። ምን እያደረጋችሁ?
ምን ይመስልሃል? ለወይዘሮ ናሬ የሂና ምሽት ሂናና ለውዝ እያዘጋጀ
እማዬ አስቀድመን ገዝተናል እኮ። ደግሞ ይሄንን የማድረግ ያንቺ ስራ ነው።
እና የማን ስራ ነው? ሌላ ማን ሊያደርግ ይችላል? ወይዘሮ ኤልቫን ፍቺውን የተወችው ናሬ ስለምታገባ ነው። ግን እዚህ የለችም።
እማዬ ይበቃሻል።
ናሬ ልታገባ ነው፣ ግን ምንም ነገር ስለ መርዳት እያሰበች አይደለም። ጠፍታለች፣ የለችም፣
እማዬ በቃሽ።
ሄዳለች። እሺ፣ ግን የልጅ ልጄን በዛ በማታ ከሞቅ አልጋዋ ላይ ቀስቅሳ የሄደችበት ምክንያት ምንድን ነው? እስቲ አስረዳኝ። ይሄ ምን ማለት ነው ሳንጃር? እኛ እንግዳ ሰዎች ነን። ከትላንት ጀምሮ ስለዚህ ነገር እያሰብኩ ነበር። እኛን አታውቀንም? የዚህ ቤት ሙሽራ ትሆን የለ? የልጅ ልጄን ከሞቀ አልጋዋ ላይ መውሰድ ምን ማለት ነው?
በእኔ ተናዳብኝ ነው እማዬ። ችግሯ እኔ ነኝ። እሺ፣ በአክስቴ ምክንያት እሷን ብቻዋን ጥዬ ሜኔክጄ ጋር ሄጄ ነው። ኡፍ!
እንዴት ነው እሱ ጥፋት የሆነው? ወደዛ የሄድከው ፈልገህ ነው። አንተን የምታገባ ከሆነ ይሄንን ነገር መልመድ መቻል አለባት። ማናችንም ቢሆን ሜኔክጄን አንወዳትም፣ ግን በዚህም አለ በዛ የልጅ እናት ልትሆን ነው። የኤፌግሉን ቤተሰብ ልጅ ተሸክማለች።
አንዳንዴ ምን አለ ባታረግዝ ኖሮ እላለሁ።
ተው የኔ ልጅ ተው፣ ፈጣሪ እንዳይሰማ እባክህ አይባልም። በኋላ እንዳታዝን ፈጣሪህን ለምነው። የገዛ ልጅህን እንደዚህ ማለት የለብህም።
አምላኬ ሆይ ይቅር በለኝ፣ ይቅር በለኝ።
ፈጣሪ ይጠብቅ፣ ፈጣሪ ይጠብቅ። ዛሬ የሂና ምሽት አዘጋጅቻለሁ። ናሬ እንድትመጣ ንገራት። ካልሆነ ግብዣ ልልክላት እችላለሁ።
አክስቴ፣ ምን እያደረግሽ ነው?
የሆነ ነገር እየፈለግኩ ነው።
ይቅርታ ግን ምን ማግኘት ፈልገሽ ነው?
እየፈለግኩኝ ያለሁት ይቺ አቲኬ የሚሏት ጠንቋይ ከአንተ ጋር የሚተሳሰር መተት ያሰራችሁን ለማክሸፍ ፈልጌ ነው።
ኡፍ። እሺ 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 አክስቴ፣ እኔ አልጠይቅሽም። አንቺ ብቻ ቀጥይበት፣ መብትሽ ነው፣ እንደፈለግሽ።
እንደዚህ ሆነ እንዳትወጣ ኮት አድርግበት፣ ይቀዘቅዝሃል። በኋላ ብርድ መቶ ደግሞ እንዳትታመም በል አድርግበት።
ወደ ልትሄድ ነው ጌታዬ?
ልወጣ።
እንደዛ ከሆነ ለምን የሆነ ነገር
ተወኝ እባክህ፣ ልፈነዳ ነው። በኋላ እንዳላስቀይም።
አምላክ ሆይ እንዴት ነው የሚወጣበት ሰው? እባክህ ፈጣሪ ከለለ።
በጣም ነው የተናደደው። ፈጣሪ ሆይ እባክህን ጠብቀኝ።
አዎ በጣም።
ፈጣሪ ሆይ በእንደዚህ አይነት ጊዜም አበባ እየላከ ነው። እየቀለደ ነው እንዴ እማዬ? በጣም እኮ ነው የሚገርመው። በአሁኑ ፍቅረኛሽ መልእክት አላከም።
አንቺ ልጅ ከዚህ በኋላ ፍቅረኛሽ እንዳትይኝ። ሙጌ፣ እኛ ሳንጃርን ብናናግረው ጌዲዝን እስር ቤት እንዳያስገባው ማሳመን የምንችል ይመስልሻል?
እማዬ፣ ጌዲዝን ብናናግረው ኖሮ ቆይ ሳንጃርን ኪሳራ ውስጥ አያስገባውም ነበር።
ምን አለ ኪሳራው ባይኖርና ልጄም እስር ቤት የሚገባበት ነገር ቢቀርለት።
ስሚኝ እማዬ፣ ሳንጃር አቋሙን ግልጽ አድርጓል። ድርሻውን ይዟል። ይሄ ጉዳይ ያበቃል።
ናሬስ ከልጄ ምንድን ነው የምትፈልገው? እኛም አናውቅም።
ናሬ ከሰላም ውጭ ምንም ነገር አትፈልግም። አታስቢ፣ ችግሩ እሱ አይደለም።
ትላንትና በጣም አዝነሽ ነበር። ካርዱ ላይ ምንም የሚጻፍ ነገር አላገኘውም ወይዘሮ ሬፊካ።
አንተ ደግሞ እንዴት ነው ያየኸኝ?
እሱ ትርጉም የለውም። ዋናው ነገር አይኖችሽ ላይ ያየሁት ህመም ነው። ከሩቅ ሆኜ አይቼዋለሁ። የልጆችሽ ነገር ነው።
አንተ ማነህ?
አመሰግናለሁ።
አንተ ማነህ?
የሚሰማሽን የህመም ስሜት ሊወስድልሽ የሚፈልግ ሰው ነኝ ብለሽ አስቢ። ቢያንስ እንኳን ህመምሽን እንድጋራልሽ ትፈቅጂልኛለሽ? እባክሽ።
ምክንያቱ ምን እንደሆነ አላውቅም፣ ግን ስለ ልጄ በጣም ተጨንቄያለሁ።